ልማዶችን ወደ ተግባር መቀየር በ23 ቀን። እነዚህ ሰባት ነገሮችን ለ23 ቀን ደጋግማችሁ ካደረጋችሁት ራሳችሁ ላይ የማይታመን ለውጥ ታገኙበታላችሁ። ስኬታማ ሰዎችን ስኬታማ ያደረጋቸው ልማድ እንደሆነ ሁላችንም እናውቃለን። ነገር ግን እኛ አዲስ ልማድ ለመገንባት በጣም ይከብደናል። ምክንያቱም ለምን ያህል ጊዜ አንድን ነገር ብንደጋግመው የኛ ልማድ እንደሚሆን ስለማናቅ ነው። ዛሬ በአንዴ ልትቀይሩት የፈለጋችሁት ልማድ ለምሳሌ ብዙ ሰዓት social media መጠቀም፣ መተኛት፣ ማጨስ፣ መጠጣት የመሳሰሉትን እስኪ ለምን ያህል ጊዜ እየደጋገማችሁት እንደነበረ መለስ ብላችሁ አስቡት። ስለዚህ ያንን መጥፎ ልማድ ወደ ጥሩ ልማድ ለመቀየር የሚያስከፍለው ዋጋ መኖሩ የግድ ነው። ግን ለእናንተ አሪፍ ዜና አለኝ። እሱም 23 ቀን በህይወታችሁ ላይ የምትፈልጉትን ሁሉ ለመቀየር ልትጠቀሙበት የምትችሉት ድግግሞሽ ነው። በዚህ ቪዲዮ የምነግራችሁ ሰባት የስኬታማ ሰዎች ልማዶች ለ23 ቀን ብትደጋግሙት ተረኛ ስኬታማ ሰዎች እናንተ ናችሁ ማለት ነው። ኢንሻአላህ 23 ቀን መደጋገም ከሚኖርባችሁ ሰባት ልማዶች መካከል የመጀመሪያ የሚሆነው አንደኛ፣ ጠዋት መነሳት። ማለዳ የሰው ልጅ አእምሮ ከእንቅልፍ ወደ ንቃት የሚሸጋገርበት፣ ለቀጣይ ውሎ ራሱን የሚያዘጋጅበት ወሳኝ ጊዜ ነው። እናንተ ጠዋታችሁን አሳምሩ፣ እሱ ደግሞ ቀናችሁን ያስውብላችኋል። ስለዚህ ጠዋት መነሳትን አዳብሩ። በእነዚህ 23 ቀን ለሌላ ጊዜ ከምትነሱበት 30 ደቂቃ ወይም አንድ ሰዓት ቀደም ብላችሁ ተነሱ። አመስግኑ፣ ሻወር ውሰዱ፣ ጸሎት ወይም ሰላት ስገዱ፣ ቁርስ ብሉ፣ በተረጋጋ መንፈስ ወደ ስራችሁ ሂዱ። ያኔ ምን ያህል እየጎደለባችሁ እንደነበረ ታስተውላላችሁ። እንደተነሳ ስራ የሚጀምረው ማሽን ብቻ ነው። ስለዚህ እናንተ የሰው ልጆች ናችሁ። አእምሯችሁ፣ አካላችሁ እንዲነቃ ነፃ መሆን አለበት። ቀደም ብላችሁ ተነሱ። ለ23 ቀን ደጋግሙት። ማሳሰቢያ፣ 23 ቀን በወሰናችሁበት በዛ ሰዓት ብቻ ተነሱ። እያሻሻላችሁ እየመጣችሁ መስሏችሁ ዛሬ 12 ሰዓት፣ ነገ 11 ሰዓት ተኩል፣ ከዛ 11 ሰዓት እያረጋችሁ እንዳትሄዱ። ምክንያቱም በአምስትና በስድስት ቀን አእምሯችሁ የሁሉንም ሰዓት አሰባስቦ አንዴ በመተኛት ያካክሷል። ስለዚህ ባላችሁበት በወሰናችሁበት በዛ ሰዓት ብቻ ለ23 ቀናት ደጋግማችሁ ተነሱ። ሁለተኛ፣ ማንበብ። ማንበብ የአእምሮ ስፖርት ነው። የአእምሯችን ጡንቻዎች የሚዳብሩት በማንበብ ውስጥ ነው። በአሁን ጊዜ audio book የመሳሰሉ ማንበብ ለምኔ የሚያስብሉ እውቀቶች በየቦታው ተረጭቷል። ዘመኑ የእውቀት ነው። ማንበብ ግን ከእውቀት ባለፈ ማንነትን ይገነባል። ትክክለኛ ባለወረቀቱን መጽሐፍ ይዞ ማንበብ ትዕግስትን ይጠይቃል። በዚህ ዘመን ያለን ትውልዶች ደግሞ የተነጠቅነው consistency ነው። አንድ ነገር ላይ መቆየት አንችልም። ቲክቶክ ከምንም በላይ የተወደደበት ብቸኛ ምክንያት የትዕግስት እጦታችንን ስላረካልን ነው። እናንተ ግን ማንበብን ለ23 ቀናት ተግብሩ። በህይወታችሁ የማታውቁትን ማንነት ትገነባላችሁ። ትዕግስተኛ ትሆናላችሁ። የስኬታማ ሰው አንደኛ ጸባይ ደግሞ ትዕግስተኝነት ነው። ሌላው ደግሞ ማንበብ ነው። በአንድ ድንጋይ ሁለት ወፍ ማለት አይደል? በ23 ቀን ማንበብን ተለማመዱ። ከዛም የሚያስገርምን ለውጥ ተመልከቱ። ሶስተኛውና ዋነኛው ይህን ቪዲዮ like ማድረግ፣ የዚህ ቻናል ቤተሰብ ካልሆናችሁ subscribe በማድረግ ቤተሰብ መሆንና የተሰማችሁን ሀሳብ comment ላይ መጻፍ ነው። እወዳችኋለሁ የኔ ቤተሰቦች። ወደ ጉዳያችን። ሶስተኛ፣ የሚያስደስታችሁን ነገር በቀን አንድ ጊዜ አድርጉ። ህይወት ላይ የግዴታ ሚዛን ሊኖር ይገባል። ከትናንት መማር፣ ዛሬም መኖር፣ ለነገ ደግሞ ማቀድ። ይህ ማለት ስለ ነገ ብቻ እያሰባችሁ የምትኖሩ ከሆነ ሚዛን ተበላሽቷል ማለት ነው። ስለዚህ ዛሬ መኖር መጀመር አለባችሁ። በህይወታችሁ የሚያስደስታችሁን ነገር በቀን አንዴ እንኳ ማድረግ ይኖርባችኋል። ይህ ግን 23 ቀን የምትደጋግሙት ስለሆነ መጠነኛ መሆንና እናንተን የማይጎዳ መሆን አለበት። ኢኮኖሚን የሚያናጋ መሆን የለበትም። ልኬት ባለው መልኩ ለ23 ቀን በህይወታችሁ ላይ የተፈቀደና የሚያስደስታችሁን ነገር በቀን አንዴ አድርጉ። አራተኛ፣ ለትልቁ ህልማችሁ በቀን አንድ ሰዓት ስጡት። ምናልባትም የምትሰሩት የማትወዱትን ይሆናል። እንደ ማንኛውም ኢትዮጵያዊ ለመኖር ስትሉ እየታገላችሁ ይሆናል። ወደዛ ወደምትፈልጉት ነገር ለመድረስ ዳገት ሆኖባችሁ ይሆናል። በቃ በአጭሩ ህልማችሁ ራቅ አርጋችሁ አስቀምጣችሁት ይሆናል። አሁን ግን አንሱትና በቀን አንድ ሰዓት ማድረግ ጀምሩ። ማድረግ ካልቻላችሁ ደግሞ ማሰብ ጀምሩ። በቀን ውስጥ የምታስቡት ነገር የሚገለጥ ነው። ስለዚህ ደጋግማችሁ ስለዛ ነገር ወሳኝ ነገር አስቡ። አንድ ጸሐፊ እንዲህ ብሎ ነበር፣ ቢል ጌትስ የተቀየረው በህይወቱ 10,000 ሰዓታትን ስለሰራ ነው። ልክ 10,000 ሰዓታቱ ሲሞላ ህይወቱ ተቀየረ ይለናል። እየሰራችሁ 10,000 ሰዓታት ሲሞላ ያኔ ያ ነገር ወደ እናንተ ይመጣል ወይም ይገለጣል ይለናል። በቁጥር ልኬቱ እንኳ ባናምን፣ ነገር ግን አንድን ነገር እየደጋገምን ማሰብ ወይም እየደጋገምን ማድረግ የሚያመጣውን ለውጥ ሁላችንም የምናምንበት ነው። ስለዚህ አንድ ነገር እንደሚከሰት እርግጠኛ ነን ማለት ነው። ስለዚህ ለ23 ቀን በህይወታችሁ ለትልቁ ህልማችሁ በቀን አንድ ሰዓት ስጡት። አምስተኛ፣ ስፖርት መስራት። ስፖርት መስራት ያለውን ጠቀሜታ ሁላችንም እናውቃለን። ነገር ግን ለማስታወስ ያክል ከጤና አኳያ ትንፋሻችንን ለማስተካከል፣ ቅርጽን ለመጠበቅ፣ ከስነ ልቦና ደግሞ በራስ መተማመንን ለማሳደግ ይጠቅማል። አሁን ግን የምናወራው ስለ ከባድ ስፖርት አይደለም፣ ስለ ቀላል እንቅስቃሴ ነው። በቃ ሰውነታችንን ለማነቃቃት፣ አእምሯችንን ለማነቃቃት በዚህ በ23 ቀን ውስጥ በትንሹ እንድንለማመድ የማድረግ ስራ ነው። ስፖርቱም ልክ እንደ መጀመሪያው እንደ ላይኛው በጥናቱ ለማድረግ ሞክሩ። በአንድ ቀን ብዙ ከባድ ስፖርትን ብትሰሩ የሚመጣ ለውጥ የለም። ለ23 ቀን የምትደጋግሙት ትናንሽ እንቅስቃሴ በመጨረሻም ውጤቱን ትመለከታላችሁ። ስለዚህ ለ23 ቀናት ስፖርትን መስራትን ደጋግሙ። ስድስተኛ፣ ማመስገን። በነገራችን ላይ ያለንን ካየን የጎደለን የለም። በዓለም ውድ የሆኑ ነገሮች ሁሉ የተሰጠን በነፃ ነው። ቀላሉ ምሳሌ ደግሞ ኦክሲጂን ሆስፒታል ውስጥ በስንት እንደሚሸጥ መመልከት ነው። ስለዚህ ማመስገንን ተለማመዱ። ላለው ይጨመርለታል የሚለው ሕግ የሚሰራው እዚህ ላይ ነው። ስታመሰግኑ ብዙ ይሰጣችኋል። ስለዚህ ለ23 ቀን አመስግኑ። ከዛም ያንን አስገራሚ ለውጥ ተመልከቱ። ሰባተኛውና የመጨረሻው በቂ እረፍት አድርጉ። ጠዋት በጊዜ ለመነሳት ሌላ ሂሳብ አያስፈልገውም። ማታ በጊዜ መተኛት ነው። እረፍት ለህይወታችን ጥቅሙ ተዘርዝሮ አያልቅም። በቂ እንቅልፍ መተኛት የሰውነታችንን አካላት በሙሉ ስራቸውን በአግባቡ እንዲያከናውኑ እድልን ይሰጣል። ስለዚህ ለ23 ቀን ከ6 እስከ 8 ሰዓት መተኛታችሁን አረጋግጡ። እነዚህ ሰባት ተግባራት ለ23 ቀን በምትደጋግሙበት ጊዜ የማይታመን ለውጥ በህይወታችሁ ላይ ይከሰታል። የግዴታ ሰባቱንም መሆን የለበትም። የተመቻችሁን መርጣችሁ መተግበር ይቻላል። ምክንያቱም አንዴ ሰባቱንም ለማድረግ በምትሞክሩበት ጊዜ ትሰለቻላችሁ። ስለዚህ የሚቀላችሁን አራት ወይም ሶስት መርጣችሁ ለማድረግ ሞክሩ። ደግሞ ይሄ ሚዛናዊነትን ለመጠበቅ ነው። ለምሳሌ የሰው አንድ እግሩ ብቻ ቢወፍር ተስማምቶታል ማለት አንችልም። ስለዚህ የህይወት ሚዛናዊነት በመንፈሳዊ፣ በስጋዊ፣ በስነ ልቦናዊና በሞራላዊ ሁሉ ልንጠብቀው ይገባል። ቪዲዮ ከተመቻችሁ like አድርጉ። ቤተሰብ ካልሆናችሁ ደግሞ ደግመን እንድንገናኝ subscribe አድርጉ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ፣ share ም አድርጉ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ወዳችኋለሁ። Bye።